ከኔ ጋር በጣም ተገናኝ ምንድነው እያልክ ያለው? እኔ ምን አደርጋታለሁ? እኔ ምን ላደርጋት እችላለሁ?
አሁን አንድ ነገር ልንገርህ አይደል? እኔ ራሱ ከአንተ ራስ አልወርድም። ልጅቷን ያለችበት ፈልግ በቃ።
ይኸውልህ እኔ ከኔ ራስ ምናምን የሚባል ነገር የለም። እኔ አላዳምጥም ሲጀመር። እኔ ጋር ምንም የሚመጣ ነገር የለም። ገብቶሃል?
የሚመጣ ነገር የለም። እርግጠኛ ነህ?
እኔ ያለሁበትን situation ራስ በደንብ አድርገህ ታውቃለህ።
ምንም በዛ ገጠር ነው ያለኸው።
ጭራሽ ወይስ
ልጅቷን ምን እንዳረካት ገጠር ላይ ማን ያውቃል?
ምንድነው ማረጋት? እኔ ልጅቷን ምን እያልክ ነው እንዳልክ?
ማን ያውቃል? ልጅቷን አንድ ነገር ልንገርህ፣ ለአንተ ጥሩ ስሜት ነበራት። አንተ ቢገባህ ማለት እኮ
ምን አይነት ስሜት እንዴ ልታስፈራ ሂድ በእናትህ ከፈለክ ቀጥለህ።
አንተ
አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል።
ሰላም ሰላም ሰላም፣ ውድ የተከበራችሁ የሚኪ ግሬስ እንዲሁም የጨረቃው ቤተሰቦች ደህና ናችሁ? ሰላም ለእናንተ። ሰሞኑን ትንሽ ጠፋ ብለንባችኋል። ያው አንዳንድ ነገሮች ስላልተመቻቹልን ነው። ያው የግል ጉዳይ ይዘውን ነው። እንዲሁም ቪዲዮ ልንቀርጽ መብራት አስቸገረን። ቡታጅራ ውስጥ በጣም አዛ ነው አይደል? ቡታጅራ ውስጥ በጣም አዛ ነው። መብራት የለም። ስልካችን እየዘጋ ዛሬ በስንት መከራ power bank እንዳንገዛ አቅም የሚባል ነገር አለና እሱን እንድንገዛ አልፈቀደልንም አቅማችን። ግን ሰላም ይቀድማል። መጀመሪያ ሰላም ለእናንተ ይሁን ቤተሰቦች። ሰሞኑ ያው ለጠፋንበት ነገር ሙሉ ማስረጃ ስላለ ነው ቤተሰቦች። እና ግን ደህና ናችሁ? ያው ዛሬ ከአንዱ ጋር ነው የመጣሁት። እንዱ ዝም ብለህ ትንሽ ዘይራቸው ቤተሰቦቻችን።
ሰላም family፣ የግሬስ family ዎች ላይ ናችሁ? ሰላም ናችሁ? አለን። ሳምንቱ ሰላም ነው፣ ሁሉ ሰላም። ያው እኛ ጋር ሰሞኑ ቡታጅራ መብራት እየጠፋ ነው። ሰሞኑ ካየኸው መብራት በመንገዱ ምክንያት ነው የጠፋው።
አዎ አዛ አደረገን።
አዎ። ግን እኔ ሰሞኑ የሆነ በቃ እየቀለድክ ነው አይደል?
ምንድን ነው የምቀልደው?
አሁን ዛሬ የመጣሁት እኮ ማለት ነው አንድ እዛ የሄርሜላ family ዎች በጣም ነፍሴን እያወጡት ነው። ልጅቷም ጠፍታለች።
Okay፣ ለምንድን ነው ጠፍታለች ማለት? አንተ ደግሞ እሷ ህፃን ልጅ ናት።
እዚህ ጋር አብራችሁ እንደሄዳችሁ አላችሁ እንዴ? በዛው ተለያይታችሁ ሄዳችሁ።
አራት ቀልድ። እኔ አሁን ቤተሰቦቼ ናፍቆኝ ነው የመጣሁት። ሌላ ነገር እንትን አትበል። ቤተሰቦቼ እኔ የምሬ ነው፣ በጣም በጣም የምሬ ነው የምልህ። አንተ
ቤተሰቦቼ እዚህ ጋር እኔ እኮ ደልቶኝ ሰርግ ጋር ነው የመጣሁት። ጥቁር በኮፍያና እዚህ ጋር
እሱ ችግር የለም። አሁን ምንድን ነው የምታወራው አንተ? እኔ አሁን ቀልዱ ቀልድ ነው፣ ቁም ነገር ቁም ነገር ነው። ባለፈው ደግሞ ላረኩ ነገር በጣም sorry።
እሱነት ማዘር ራሱ ቅድም መንገድ ላይ አግኝታኝ ልጅቷ አልተመለሰችም፣ የት እንደሄደችም አላውቅም አለች።
የሰራው ነገር በጣም sorry።
የክረምት ትምህርት ጀምራ ነበር፣ እሱንም አቋርጣ ነው የሄደችው ልጅቷ።
ማናት?
ሄርሜላ።
ኧረ በእናትህ አንተ ሄርሜላ እኔ አላየኋትም እንዴ ባለፈው?
የት ነው ያየሃት?
እዚህ ተገናኝተን አይደል እንዴ የተለየ ነው።
ምኑ ጋር
እንዴ? ባለፈው እዛ ታች ሰፈር አብረን ተገናኝተን ከዛ ቪዲዮ ሰርተን ምናምን አይደል የሆነ prank አደርጋለን ምናምን ብላችሁ
ምን እሷ ነበረች እዛ ሰን ታዲያ
እንዴ? እና አብረን አይደል እንዴ የት ሄድ ነው?
የለችም። እኔ አላየኋትም። እሷ ሲጀመር እኔ አይቻትም አላውቅም።
ለምን ይኸውልህ እኔ ላስታውስ ቀኑን።
እሺ
እኔ እናንተን prank አድርጌያቸዋለሁ አይደል? አንተን አድርጌያለሁ ባለፈው። ከዛ በፊት የሆነ ጊዜ እኔ በጣም ደብሮኝ ምናምን አስጠርታችሁኝ ሄርሜላ እየፈለገች ነው ምናምን ብላችሁኝ የሆነ ሰው እና ሄርሜላ አውርታኝ ነበር ነው። እኔና ሄርሜላ አውርተን ሄደን ሰፈር አብረን ነበር ተያይዘን ሄድነው። ቻው ተባብለን ተለያይተን ካንተ ጋር ነው የተገናኘነው ቀጥታ።
እኔ አላየኋትም። እኔ እኮ ይኸውልህ ባለፈው እኔ የዛን ሰዓት ካወራን በኋላ እኔ አይቻት አላውቅም። ከአንተ ጋር ልትሰሩ ትችላላችሁ። ማዘርየው ደግሞ እዚህ ከመጣች አለ አለች።
ምንድነው ከኔ ጋር የምንሰራው ምንድነው ከኔ ጋር የምንሰራው?
ቤት ከመጣች ምን አውቃለሁ። የዛን ሰዓት ቪዲዮ እንደሰራ ማለት ነው።
እየቀለድክ ነው አንዱ።
ቀልድ አይደለም ሚኪ፣ በእናትህ ቀልድና ቁም ነገር ወቅ። እኔ ባለፈው እንደዛ ምናምን እያልኩ አይደለም። አሁን ልጅቷ የለችም። ደውልላትና ከመጣች ወደ ቤት
ምን ማለት ነው የለችም እንዳልክ ምንድነው የምትለኝ? እንዱ
ቤት የለችም ገብታ ታውቅም። እሺ ቤት አሁን ከተማ ውስጥ ነው እኮ ትችላለች።
እሺ እኔን ቆይ ለምን አይ እኔ እየቀለድክ ነው ምናምን ያልከኝ ለምንድን ነው? እኔ ሲጀመር ይሄ ነገር ካንተ ነው የምሰማው።
ስልክ አያነሳም አሉ አሁን family ዎቹ ራሱ አንተ ጋር።
እሺ ከኔ ጋር ምንም ያገናኘው ነገር አለ? ስልክ እኔ ጋር ማንም የደወለ የለም። እንዱ
ከኔ ጋር የሚያገናኝ ሳይሆን friend ኣችን ነች አይደል እንዴ?
በጣም best ጀለሰች ናት ስለዚህ
እኮ። የእሷ መጥፋት አንተ አያሳስብም?
እኔ ዛሬ ወይኔ እንደው ዛሬ ይኸውልህ እኔ prank ምናምን ላረግህ ነው ምናምን ምናምን እንዳትለኝ።
Prank በእናትህ Prank ሲጀመር አንተን አላረግም።
እኔ በዚህ አይነት ቀልድ አልፈልግም። እሺ ምንድነው አንተ ሄርሜላ ምን አድርገሃታል ነው እያልከኝ ያለው? እኔ
ጠፍታለች፣ ምን እንደሆነች አላውቅም። ወይ ከአንተ ጋር ከሆነች እስቲ ያለውን ነገር
ለምን ከኔ ጋር ከተለያየ የዛን ቀን አብረን ሄደን አወራን፣ ባለው ነገር ነገረችኝ። በቃ የነበርኩበት ነገር ታውቃለህ አንተም። ከዛ mood ወጣው። ከዛ ተለያየን ከሷ ጋር። ከዛ ከእናንተ ጋር ስንት ቀን ተገናኝተናል።
እሺ የት እያደረች ነው ልጅቷ?
እኔ ጌታ እና ወይኔ ሚኪያስ እኔ ምንድነው የምትለኝ?
አልነገረችህም እንደዚህ ብላ?
ምን አድርገሃታል ነው የምትለኝ? እኔ የት እያደረች ነው ይለኛል።
ምን አድርገሃታል ትላለህ እንዴ? ያስጠይቅሃል እኮ ልጅቷ።
ምንድነው የሚያስጠይቀኝ?
ከአንተ ጋር ነች ተብሏል። እኔም ስነግራቸው ባለፈው ከሚኪ ጋር ነበረች፣ እስቲ ደውዬ ጠይቀዋለሁ አልኩ። ዲኑም እንደዛ ነው ያላቸው።
ኧረ በእናትህ አቀልድ። አሁን እኔ ይኸውልህ እንደው እኔ በጣም እናደድ ነገር ቪዲዮ እየሰራው እንደዚህ አይነት ነገር አታንሱ። ማይሆን ነገር እኮ ነው እያወራችሁ ያላችሁ።
እኔ ራሱ አሁን ይኸውልህ የመጣሁበት angle ለሱ ብዬ ነው እንጂ በጣም አፋጣኝ እንትን ነበርኩኝ።
ምኑ ነው አፋጣኝ እንትን?
የጓደኛዬ አክስት ሞታ እኔም ለቅሶ ቤት ነበርኩኝ። እንትን አትበለኝ። አሁን ራሱ ይኸውልህ ስላስጨነቀኝ ነው እዛ ለቅሶ ቤትም አገኘችኝ ማዘርየው ልጅቷን የት አድርጋችኋት ነው ምናምን ምናምን። እኔ
እሺ ማን ምን አረጋት ነው የምትለኝ? እንዱ
ሚኪ አሁን እኮ አንተን እንትን እያልኩ አይደለም፣ ጀጅ እያደረኩ ወይም እየፈረድኩብህ ሳይሆን ልጅቷ የት እንዳደረሽ ጠይቃት፣ ደውልና ጠይቃት። ስልክ አታነሳም ለኔ ደግሞ ስልኳ አይሰራም ትጀምር።
ወይኔ እሺ እኔ ይኸውልህ አንደኛ አልነገርከኝ። መቼ ነው ይሄ ነገር ያወቀው?
ይኸውልህ ትላንትም ጠይቃኛለች። ባለፈው ደግሞ ደውላልኝ ነበር ማዘርዬ፣ ትላንት ወዲያ ማለት ነው። አነሳሁላትና ታውቃለህ እንዴ ስለ ሄርሜላ ምናምን አለችኝ። ምን ሆኖ ማቀው ስላት ጠፍታለች፣ ደውላላት አታውቅም አለችኝ።
መች ትላንት?
ከትላንት ወዲያ። ትላንት ደግሞ መንገድ ላይ አግኝቼ፣ ዛሬ ደግሞ ጭራሽ ለቅሶ ቤት እዚህ ጓደኛዬ ለቅሶ ቤት ነበርኩና ነፍሴ ልታስጨንቃት በሰው ፊት እንደዛ ምን አድርጋችኋት ነው ምናምን ጭራሽ እስክባል ድረስ።
እኛ ምን እናደርጋታለን? እኛ እኮ ጓደኛችን ናት። እንዲያውም ማለት ነው ስንት ጊዜ ሆነሽ ከጠፋች? እኛ እኮ
እናትዬ አትረዳም። እናትዬ ምን ታውቃለህ? ከኛ ጋር የሆነ እንደ best friend ምናምን እሷ ቤት ታውቃለች፣ ማዘርዬ ታውቃለች።
ኧረ በእናትህ እንደው እኔ እንደዚህ አይነት ነገር በእናትህ ቀልድ፣ እኔ እየቀለድክ ከሆነ አይመቸኝም። ይኸውልህ እሷ የዛን ቀን ከኔ ጋር ተገናኘች፣ ከኔ ጋር ምንም ነገር አላደረግንም። ተያይዘን ሄድን፣ አወራን፣ ተለያየን። በቃ ከኔ ጋር ምንም ነገር የላትም ታውቃለህ። Best friend ኣችን ናት አይደል? አንተ ለአንተም ጓደኛ እንደሆነች ለኔም ጓደኛ ነች። ካንተ እኩል ነው ለእሷም ጓደኝነቷ። ካንተ የተለየ ግንኙነት ምናምን የለንም ከእሷ ጋር እና እንዲህ ልትልበት የቻልከው ኧረ በእናትህ
ልጅቷ ሁኔታዋ ልንገርህ አይደለ፣ ጓደኛ የፈለገ ብትሆን አንተ መጎዳትህ በጣም አናደዋታል። የዛን ሰዓትም እየተጨነቀች ስታቅፍ ስታባብል ነበር።
እኮ ነው
አይ እንደ ጓደኝነት እንደ ጓደኝነት ለምን መሰለህ ምን አስባችሁ ነው አይደለም ልጅቷ ምክንያቱም በአንተ ምክንያት አሁን አንተ ስና ስትጠፋባት በአንተ ምክንያት አድርጋ ከጠፋች ልጅ
እሺ ምን አስባችሁ ነው? ምን ማለት ነው? በእኔ ምክንያት እኔ ምን አገባኝ?
ጓደኛ ቢሆንስ
ምንድነው? እኔ ከወደደች እና ትጠፋለች። ኧረ አትቀልድ፣ የምሬ ቀልድ ነው። በእናትህ በጣም ትቀልዳለህ። የምር አንተ እኔን ከወደደች እሷ ምን አገናኛት ከእኔ
ምንድነው የምቀልደው? እኔ አሁን ማዘርየውን በሰው ፊት እኔን አትበላኝም። አንተን ይዤ ሄድና ትነግራታለህ ያለው ነገር። ምክንያቱም ስማኝ፣
እኔ ምንድነው ለምንድነው የምሄደው? እኔ
ስማኝ፣ ከሚኪ ጋር ነው ባለፈው ብያታለሁ። ዲኑም ነግሯታል።
ለምንድነው የምትላት ከሚኪ ጋር? ከኔ ጋር ተለያይታለች።
መሰለኝ የዛን ሰዓት አብራችሁ ስትሄዱ አብራችሁ
አብረን ሄድን። ልክ ነህ። አብረን ሄድን፣ ተገናኘን፣ ተለያየን። ያለውን ነገር አወራን። ከዛ በኋላ ከስንት ቀን በኋላ ካንተ ጋር ስንት ቀን ተገናኝተናል?
ምን ታዲያ እኔና አንተ ብንገናኝ
እኔ ለአንተ እውነት ደብቄ እሷን ምን አረጋታለሁ? ምን አረጋታለሁ? ጀመር ምን አሰባችሁ ነው ይላል።
እሱን እኮ እኔ አልፈረድኩብህም እኮ ሚኪ። አሁንም ቢሆን ማዘርያዋን አስረዳት። እሷ ደግሞ ምንድነው የምትለው? ማዘርያዋ ከእናንተ ራስ አልወርድም፣ ደግሞ ያ ሚኪ የሚባለው ልጅ በሱ ምክንያት ነው እንደዚህ የሆነችው ምናምን ብላለች።
ምን አገናኝ? እኔ ሚኪ የሚባል ወይ እኔ ሚኪያስ እኔ ምን አረኳት ደግሞ? እሺ ምን አይነት ግንኙነት አለ እኔ እና እሷ ማለት ነው?
የእሷ ጓደኛም ነግራታለች። እንደሱ ብቻም ሳይሆን በቃ በሚኪ ምክንያት ነው ምናምን ሳታታቀም ለማዘርየው።
ምን ብላ?
ለዛ ነው ሚኪ ሚኪ ብላ እየጮኸች ያለችው እናትየዋ።
ሚኪ ደበቃት፣ ጠለፋት። ወይኔ
ያ በነገራችን ላይ ይሄ ደግሞ እንትን ይላል፣ ያስጠይቅሃል። አንተ
ምንድነው የሚያስጠይቀኝ? አንተ mood እያስክ ነው እንዴ?
እንዴት ያስጠይቀኝ ማለት የሰው ነፍስ እኮ ነው ያስከው።
ምን ማን የያዘ የሰው ነፍስ? ኧረ በእናትህ አንተ ተረጋጋ። ምን ሆነሃል እንዴ?
አንተ እየቀለድክ ነው እንዴ? እቺ ልጅ ነገር ብትሆን ትለቃለህ። ማንም ይለቅህ።
ይኸውልህ እኔ አንድ ነገር ልንገርህ። እኔ ሲጀመር ማለት ነው ስለሷ ያው ጓደኛዬ ናት። በእርግጥ አይመለከተኝም አይደለም። እሷ ስትጠፋ የሆነ ያለችበት ነገር ምናምን ሊያሳዝነኝ ይችላል። ገብቶሃል? ግን እኔን አሁን ይሄን አለ አንተን ያስጠይቅሃል። አንተ ከአንተ ጋር ከተለያየች በኋላ የት እንደሄደች አይታወቅም። ምናልባት እኔ የሄደችበትን ነገር አላውቅም። የዛን ቀን ከኔ ጋር ሆናለች። ከዛ ቀን በኋላ ደግሞ ቤት ገብታ ሊሆን ይችላል። ገብቶሃል? ግን እኔ እዚህ ጋር የምጠይቅበት ምንም ምክንያት የለም። እንዴ እሷ ስለጠፋች እኔ ግዴታ ተጠያቂነት ምናምን ኧረ የማይመስል ነገር አታውር በእናትህ።
አሁን ይኸውልህ እሱን ተውና ከመጠየቅ ወደ ኋላ አትልም። ምክንያቱም ሴትዮ ብትከስስ ሳትከስ ትቀራለች ብለህ ነው እንዴ?
ትክሰሰኝ። እኔ ምንድነው እኔ ተከሰስኩ መከሰስ እኮ ብርቅ አይደለም። ግን ባላረኩት ምንድነው ያረኩት? እሺ ምን አረጋታለሁ? ምን ላረጋት እችላለሁ?
ማለት ነው ቀላሉ ነገር አንተ ማድረግ ያለብህ ምንድነው? ሄደህ ልጅቷን ይዘሃት መጥተህ ቤት ማስገባት አለብህ።
ማን ይሄ ያሟል እንዴ? እኔ ጋር አለች ልጅቷ። ጤነኛ አይደለም። አንተ ራስህ ሲጀመር
ስልክ ይኸውልህ ደውልላትና አፈላልገን ቢሆን ንገራት።
ምንድነው የምደውልላት? ስልኳ እኔ ስንት ቀን አይሰራም ብዬሃለሁ። ስልኳ እንደማይሰራ አንተም ታውቃለህ በደንብ አድርገህ እንዴ።
ሌላ ነገር
እኔ ግን ምናልባት ከ family ጋር ያለው ነገር ታውቃለህ አንተ ከሷ family ጋር አይደል? የሷ family ዎች ከቤት እንድትወጣ ምናምን ያለው ነገር እንደማይፈቅዱላት አንተም በደንብ ታውቃለህ። ምናልባት እኔ ስልኳን ዘግተውባት ከኢኮኖሚ አንጻር ደግሞ ያው ስልኳም ስለሚያስቸግር ምናልባት ስልኳ ዘግቶ ከሆነ ምናምን አስቸግሯት ከሆነ ብዬ አስቤ ነው እንጂ እንደዚህ ነገር ነው ከታሰበ ስልኳ ይጠፋል፣ አንዳንዴ ያስቸግራታል።
ጠፋለች ስልኳ ጠፋ ብሎ
እኔ ስደውል ስልኳ ስላልሰራልኝ ነው እንደዛ ያልኩ እንጂ እኔ ከቤት ጠፋለች አትጥፋ እኔ በምን አውቃለሁ? ትጥፋ አትጥፋ።
ወንድሜ
ሚኪያስ አብሯት ስለነበር የዛን ቀን ሚኪያስ አጠፋት፣ ሚኪያስ የሆነ ቦታ ጣላት ነው። የማይመስል ነገር አታወራ።
አሁን እኮ ጓደኛ ልጅ ታዲያ ጓደኛዋን ፈልገን ስለሷ መጠየቅ አለብን። አሁን እኔም እኮ አይቀርልኝም እኮ ምክንያቱም ተባባሪ ነው የምባለው።
ለምንድን ነው ለማን ነው ተባባሪ የምትባል? ለማን የተባበርከው?
ለአንተ ነው።
ምንድን ነው የተባበርከኝ ለኔ?
አውቃለሁ እኔ አሁን
ወይኔ ሚኪያስ ምንድን ነው እናንተ የምሬ ነው የማይመስል ነገር አታውሩ። እሷ ጠፋች አልጠፋች እኔ እኮ አይመለከተኝም። ምናልባት ለጓደኝነት እንደ ሰብአዊነት ስጠፋ ቅር ሊለኝ ምናምን ይችላል እንጂ እኔ እሷ ስለጠፋች ኧረ በእናትህ
ትታሻለህ። እሱን ለዛ ሳይሆን አሁን ከዛ ለመዳን
እንደው በእናትህ የማይሆን mood ውስጥ ነህ። እግዚአብሔር የማይሆን ወሬ ነው የምታወራው። ምንም እንትን አላልከኝም።
ራሱ ቢጨንቀኝ ነው እንደዚህ ያልኩት። አሁን ልጅቷን ደውልላትና ያለውን ነገር እሷን ይዘናት ሄደን ለማዘርየዋ እንስጣት። በቃ አለቀ። ከየትም ቢሆን እንፈልጋለን።
እኔ እፈልጋለሁ፣ ችግር የለም። እንደ normal እንደ ሰውኛ እፈልጋለሁ። ግን ወደ እኔ የምደመድሙትን ነገር በቃ አቁሙ።
ወደ አንተ ብቻ አይደለም ሴትዮዋ እኮ አንተም ተባባሪ ነህ ከነ ጀሌ ጭምር ነው ምናምን አለች።
እኔ ምን ይመለከተኛል?
እኔ ምንም የማላውቀው ታዲያ ምንድን ነው
ወይኔ ሚኪያስ፣ እኔ ምን አገባኝ? እኔ ምንም እኮ ይኸውልህ፣ አንድ ነገር ልንገርህ። እዚህ ጋር እሷ ጠፋች። የዛን ቀን ከኔ ጋር ነበረች። ደጋግሜ የምነግርህ ማለት ነው። ደግሜ እኔ የምነግርህ ከኔ ጋር ነበረች። ድንገት አወራ ምናምን ያለው ነገር ተለያየን፣ ወጣን። ከዛ በኋላ የተፈጠረውን ነገር እኛ የምናውቀው ነገር ምንም ነገር የለም ነው እንዱ። ከዚህ በኋላ እኔ እንደዚህ አይነት ነገር አልፈልግም። ይሄ ፖሊስ ምናምን ምናምን የምትለውን ነገር ማቆም በቃ የማይመስል ነገር
አንድ ነገር እኔ ራሱ አልፋታም። ምን እንዳረካት አላውቅም። አትጩ፣ ዝም ብለህ አትነጫነጭ በእናትህ ወሬ።
ምንድነው? አንተ
ጓደኛዬ ነህ ብዬ እኮ ነው እኔ እንትን የምልህ። እኔ ራሱ እኮ ስማኝ፣ ከለቅሶ ቤት እኮ ነው የመጣሁት አይደል እንዴ? ለራሴ ሀዘንተኛ ነኝ። ሌላ ነገር
ይኸውልህ፣ እኔ አንድ ነገር ልንገርህ፣ እኔ እዚህ ጋር አይመለከተኝም። በቃ እሷ ጠፋችም አልጠፋችም ራሳችሁ ተውት።
ይመለከትሃል። ስማኝ፣ አንድ ነገር ልንገርህ፣ ልትገባ ትችላለህ፣ ትከሳለህ።
ለምንድን ነው የምገባው?
እኔ አሁን አይቻለሁ ይዛ ስትሄድ የዛን ሰዓት እመሰክራለሁ።
ሄጃለሁ።
በቃ
ስትለያይም ሰው አለ። እኔ ከኔ ጋር ስትለያይ እሷ የዛን ቀን ያየ ሰው አለ።
ምን እንዳረካት ማን ያውቃል?
ምንድን ነው ማረካት?
አንድ ነገር ልንገርህ፣ ያለ ነገር ስማኝ፣ አይደለም አሁን አንድ ነገር ልንገርህ፣ አትጩ በእናትህ፣ በህግ ፊት ተጠያቂ ነህ።
እንዴ አንተ ወደ እኔ በእናትህ በቃ ይኸውልህ፣ የማይሆን ነገር አታውራ።
ዲኑ ምስካሪ አለ፣ ስማኝ።
እኔ እዚህ ጋር ዛሬ ቪዲዮ ሰራለሁ ብዬ ነው የመጣሁት።
አንተ እንድጠየቅ አልፈለኩም። ስማ፣ አትነጫነጭ። እንጠየቅ አይደለም የፈለኩት እኔ። ልጅቷን አምጣትና ለቤተሰቦች አስረክብ። በቃ።
ከየት ነው ማመጣት?
ምን አውቃለሁ?
ከኔ ጋር ያለች ወይኔ
ያፈንክበት እዛ ገጠር ምናምን እየሄድክ ታዲያ ሰሞኑን እየጠፋ ምንም ሰሞኑን ጸባይም አልተመቸኝም።
ይኸውልህ፣ እኔ ልንገርህ። አንተም ጭራሽ
አረ ሰሞኑ በነገራችን ላይ ከእኔም ጸባይ ሆነ ወጥተሃል። ምንም በቃ ጸባይ ሊመቸኝ አልቻለም። ቤት ራሱ ካየሁ 2 ቀን ነው ቤት ውስጥ ያየው። ባለፈው እኔ እዛ ዋ እንደተጫወታችሁብኝና ባለፈው ደግሞ እዛ ዱቄት ላይ ከዛ ውጭ
ይኸውልህ ከኔ ጋር በጣም ተገናኝ ምንድን ነው እያልክ ያለው? እኔ ምን አደርጋታለሁ?
ከሁለት ቀን ውጭ ተገናኝተን አናውቅም።
እኔ ምን ላደርጋት እችላለሁ ልጅቷን?
አሁን አንድ ነገር ልንገርህ አይደል? እኔ ራሱ ከአንተ ራስ አልወርድም። ልጅቷን ያለችበት ፈልግ በቃ።
ይኸውልህ እኔ ከኔ ራስ ምናምን የሚባል ነገር የለም። እኔ አላዳምጥም ሲጀመር። እኔ ጋር ምንም የሚመጣ ነገር የለም። ገብቶሃል?
የሚመጣ ነገር የለም። እርግጠኛ ነህ? እኔ ይኸውልህ ከራሴ ማውጣት እችላለሁ። ከራሴ ትወጣለች። እኔ ግን አንተ ላይ ነው ነገሩ እንዳለ የሚደመደመው።
እኔ አይመለከተኝም እኮ። ይኸውልህ እኔ ልንገርህ አንድ ነገር፣ የዛን ቀን ከኔ ጋር አብራ ሄደች፣ ተለያየች። በቃ ሲጀመር ስለያይ ከኔ ጋር ማለት ነው የዛን ቀን ሰው ነበር። እኔ ከፈለክ የነበሩትን ሰዎች በደንብ አድርጌ ያሳይሃለሁ። ግን አንተ እኔ ላይ እንትን ልትል አይገባም።
ለምን እኔ አንተ ላይ ይኸውልህ ጓደኛዬ ነህ አይደለ? ግን ማለት ጓደኛዬ ብትሆን ወንጀለኛ ብትሆን ያሳልፍ እሰጥሃለሁ እንጂ ወንጀለኛ አንተ ልጅቷን እንደዛ አድርገሃት እሷስ ጓደኛችን አይደለች?
እና ምንድን ነው እኔ ላይ እንትን የምትለው ነገሮች? ምንድን ነው ማድረጋት ልጅቷን? እኔ ምን አይተሃል?
ምን እንዳደረጋት
ያየው ነገር አለ? ሲጀመር እኔና እሷ ተገናኝተናል። ከዛ በኋላ ተለያየን። በቃ እኔ ያለሁበትን situation ራስ በደንብ አድርገህ ታውቃለህ።
ምንም በዛ ገጠር ነው ያለኸው።
ጭራሽ ወይስ
ልጅቷን ምን እንዳረካት ገጠር ላይ ማን ያውቃል?
ምንድን ነው ማድረጋት? እኔ ልጅቷን ምን እያልክ ነው እንዳልክ?
ምን እንዳረካት ማን ያውቃል? ልጅቷ ደግሞ አንድ ነገር ልንገርህ፣ ለአንተ ጥሩ ስሜት ነበራት። አንተ ቢገባህ ማለት እኮ ስማኝ፣ አንተ ለማታውቃት ሴት እንደዛ ነፍስን አሳልፈህ ሰጥተህ ልጅቷ እንደዛ ለአንተ ስሜት
ምን አይነት ስሜት እኔ ማለት ነው እሷና እኔ ሲጀመር ከ normal ጓደኝነት አንተን እንደምቀርብህና እኔና አንተ እንደምንቀረባ ከዛ ያለፈ እኔና እሷ ምንም አይነት ግንኙነት የለንም። Normal friend ኣችን ናት፣ የሁላችንም ጓደኛ
አንተ የምታስበው እንደዛ ሊሆን ይችላል። ስማኝ፣ ልጅቷ ደግሞ ሌላ ነገር አስባ ሊሆን ይችላል።
እሺ እኔ ሌላ ነገር አሰበች ማለት ሚኪያስ ደበቃት ማለት ነው። ሚኪያስ የሆነ ቦታ ምን ላደርጋት እችላለሁ? እኔ እገላታለሁ።
ነገር ከሆነችስ እቺ ልጅ
ምንድን ነው የምትሆነው? በእኔ ምክንያት ምንድን ነው የምትሆነው? ከኔ ጋር የዛን ቀን እኮ ተለያየን እንዴ? እኔ እገላታለሁ ወይስ እኔ አስቀይማታለሁ?
አስበው እስኪ አክስቷ ነች ተባለ። አክስቷ ቤት ደግሞ ማዘር እየሄዳለች የለችም አሉ እዛ የልትሄድ ትችላለች። ከዛ ውጪ
ይኸውልህ እኔ ማለት ነው እንደ normal መጀመሪያ እንደጠየቀኝ ማለት ነው እናንተ እንደምትፈልጉት እኔ ልፈልጋት እችላለሁ ከእናንተ ጋር ማለት ነው።
እሺ
ግን እኔ ከዛ ባለፈ ነገር ልጅቷ ምንም ላደርጋት አልችልም። ምንም አላረኳትም። እውነቱም ነገር ተጠያቂ የምሆንበትን ምክንያት የለም።
ሰሞኑ ጠፍተሃል። ምንም እንደዛ ነገር አይደለም። አሁን አንድ ነገር እኔ ለቅሶ ቤት አለብኝ።
ይኸውልህ
አሁን ራሱ እያስተባበርኩ ነው፣ እዛ ስራ እየሰራሁ ነው። አሁን ልጅቷን ካለችበት ፈልገህ አምጣ።
ይኸውልህ እኔ አንድ ነገር ልንገርህ፣ እኔ የፈለክበት መሄድ ትችላለህ፣ ግን ማለት ነው ይህ ትያዛለህ፣ ትጠየቃለህ ምናምን።
ከጠፋች ተጠያቂ ነው ወንድሜ።
ምን አገባኝ እኔ ይመለከተኛል።
እኛም ጭምር ልንጠይቅ እንችላለን። ተባባሪዎች ነው።
ይኸውልህ እኔ ተባባሪ ምናምን የፈለከው መባል ትችላለህ፣ ገብቶሃል እንጂ አንተ እኔ ምንም እንደማላደርጋት አንተም በደንብ አድርገህ ታውቃለህ። እኔ ላይም ደግሞ አትደምድም፣ በቃ 100% እኔ አሁን ቪዲዮ እየሰራሁ እዚህ ጋር በቃ መሄድ ትችላለህ ከፈለክ።
ቪዲዮ ምናምን አይደለም። አንድ ነገር ስማኝ፣ ተጠያቂ ነህ። አሁንም ቢሆን ተጠያቂ ነህ። ከጠፋች ልጅቷ
ይኸውልህ እንዲህ ልታስፈራራ ሂድ በእናትህ ከፈለክ ቀጥለህ ታሽቃብጣለህ እንዴ?
አንተ
አንተም ብሎ
ተጠያቂ ነህ። አሁንም እነግርሃለሁ ተጠያቂ ነህ።
እኔ ምንድን ነው ጥያቄ መሆን? ሂድ መሄድ ትችላለህ፣ ቀጥል። ምን አይነቱ ነው በእናትህ ጨቃጨቃለህ እንዴ? በቃ ቤተሰቦች ማለት ዛሬ ያያችሁት ያለው ነገር በጣም ብዙ ደስ ላይል ይችላል። እኔ ማለት እንዲህ ይፈጠራል ምናምን ብዬ አስቤ አይደለም። እኔ እና እሱ ያሰብነው ሌላ ነገር ነው። እየተፈጠሩ ስላለው ነገር ምናምን ልናወራ ነበር የተቀጣጠር ነው ማለት ነው። እሱ ሄዷል፣ የራሱ ጉዳይ ይሂድ። ግን ማለት ነው እኔን እንደ ጥያቄ ሲጀመር የዛን ቀን ሄርሜላ ሁላችሁም አይታችኋል። ከኔ ጋር አብረን ሄደን ተለያይተናል ከሄርሜላ ጋር። ከዛን ቀን በኋላ ደግሞ በእርግጥ ቪዲዮ እየሰራሁላችሁ አይደለም። ቪዲዮ ማልሰራላችሁ መጀመሪያ እንደነገርኳችሁ በራሴ ባጋጠመኝ ጉዳይ ነው። እሱ የፈለገውን እኔ ሄርሜላ እንደደበቅኳት ምናምን ሲጀመር የሆነ ሴራ አስቦ ነው፣ የሆነ ነገር ተንኮል አስበው ነው። እኔና ሄርሜላ ሲጀመር ምንም አይነት ግንኙነት የለም። እናንተ ራሱ እንድታቆም ፈልገው ነገር ማለት ነው። እኔና ሄርሜላ ከጓደኝነት ከ normal ጓደኝነት ያለፈ ከእህትና ወንድም ከመተሳሰብ ያለፈ ምንም ነገር የለም። አሁን የሄርሜላን ቤተሰቦች እኔን ይክሰሱኝ ከፈለጉ ለኔ መከሰስ በፖሊስ እንትን ማለት ምናምን አዲስ ነገር አይደለም። በቃ ምንም ነገር አይመጣም። እኔ ባላረኩት ነገር ተጠያቂ የምሆንበት ምክንያት የለም። እኔ ቤተሰቦቿ እኔን እያስጨነቁ ይሄ ጓደኛ የተባለው ራሱ እኔን እያስጨነቀ እዚህ ጋር ምናምን ነገር የማይሆኑ ነገሮችን እኔን እየበጠበጡ ምናምን ያለው ነገር በጣም ያሳዝናል። በቃ እኔ ዛሬ ቪዲዮ ሰራላችኋለሁ ብዬ አሰብኩት በጣም ይቅርታ ነገር ያጠፋሁት ነገር ካለ ምናምን በሰሞኑ ትንሽ የከፋችሁ ነገር ካለ ብዬ ነበር የመጣሁት እና ቤተሰቦች ድንገት ስለተፈጠረው ነገር በጣም ይቅርታ። እኛ ሌላ ነገር ነበር እንሰራለን ብለን ያሰብነው ቪዲዮ ግን በቃ መሀል ላይ ስለበጠበጠኝ በጣም sorry ቤተሰቦች እና ስላለው ነገር አሳውቃችኋለሁ። በቃ ቤተሰቦች በጣም ይቅርታ።
ሐዘን ዘርተሽብኝ ከእንቅልፌ